ወንድ ልጅ በእነዚህ ሶስት ነገሮች ብቻ ማልቀስ አለበት። እንዲሁም በእነዚህ ሶስት ነገሮች ብቻ ነው እንዲያለቅስ የተፈቀደለት። ይህንንም ያስተማረን የወንዶች ራስ የሆነው፣ የወንዶች አውራ የሆነው፣ የወንድነት ምሳሌ ተደርጎ የሚወሰደው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ በእነዚህ ሶስት ነገሮች ብቻ ነው ያለቀሰው። እውነተኛ ወንድ መሆን የምትፈልግ ከሆነ በእነዚህ ሶስት ነገሮች ብቻ ማልቀስ አለብህ። ከእነዚህ ውጭ የምታለቅስ ከሆነ ሴት ነህ ወይም ያልበሰልክ ጀግና ነህ። ክርስቶስ በእነዚህ ሶስት ነገሮች ብቻ አልቅሷል። ይህን ቪዲዮ like እና share በማድረግ ጀምረው። አንደኛ፣ ወዳጁ አልዓዛር በሞተ ጊዜ። ስለዚህ እውነተኛ ወንድ የሚወዳቸውን ሰዎች ሲያጣ፣ ቤተሰቦቹን እንዲሁም የቅርብ ሰዎችን ሲያጣ ወይም ሲሞቱ ያለቅሳል። ሁለተኛ፣ ለኢየሩሳሌም አልቅሷል። ክርስቶስ ኢየሩሳሌም እንደ መሲህ ሳትቀበለው በቀረች ጊዜ አልቅሷል። አንተም ወዳጅ ከፈጣሪ መንገድ ሲወጣ ብትመለከት ወይም ብታይ አልቅስለት። ሶስተኛ፣ በጌቴሴማኒ በአትክልቱ ስፍራ ላይ ክርስቶስ አሰቃቂውን መከራ ከመቀበሉ በፊትና ስለ ሰው ልጅ ብሎ ስለሚቀበለው መከራ ሲያስብ እንባው ፈሷል። ነገር ግን የመከራው ሰዓት በመጣ ጊዜ በጥንካሬ በድፍረት መከራውን ተጋፍጧል። አንተም ከመከራ በፊት እንድታለቅስ እንድታነባ ተፈቅዶልሃል። የመከራው ሰዓት በመጣ ጊዜ ግን አንገትህን ቀና አድርገህ በድፍረት ልክ እንደ ወንድ ልክ እንደ ክርስቶስ መጋፈጥ ይኖርብሃል። ልብ ብለህ አስተውል። ክርስቶስ ይሁዳ ሲከዳው አላነባም። ሐዋርያት በመከራው ሰዓት ጥለው ሲሮጡ አላለቀሰም። በውሸት ስሙን ሲያጠፉት አላለቀሰም። ሲተፉበትም አላነባም። ጲላጦስ ፊት ሲያቆሙት አላነባም። ክርስቶስ የሚያነባበት ብዙ ምክንያት ነበረው። ነገር ግን እርሱ በእነዚህ ሶስት ነገሮች ብቻ ለማልቀስ መረጠ። ሕይወት ለወንድ ልጅ እጅግ ትከብዳለች። ብዙ ኃላፊነት አለብን። ሊክዱ ይችላሉ። በመከራ ጊዜ ሊተው ይችላሉ። ሊተፉብህም ይችላሉ። በሐሰት ስምህንም ሊያጠፉ ይችላሉ። ነገር ግን የወንድ ራስ የሆነው የእመቤታችን የቅድስት ድንግል ማርያም ልጅ የሆነው ኢየሱስ ክርስቶስ በእነዚህ ነገር ብቻ እንድናለቅስ አስተምሮናል። የፈለገ ሊከብድ ይችላል። እንባህን ግን ዝም ብለህ አታፍስ። ቢያንስ የምታፈስለት ነገር ትርጉም ይኖረው። ለማንም አትዝራው። ወንድ ልጅ አያለቅስም፣ ምክንያቱም ወንድ ነውና። እንደነዚህ አይነት ቪዲዮዎች እንዲደርሷችሁ ቻናሉን subscribe ማድረግ እንዳይረሳ። መልካም ጊዜ።